እግዚአብሔር የዘላለም አምላክ ዛሬ በፊትህ ስንቀርብ ጌታ ሆይ የበደልንህ ያሳዘንህ በአንደበታችን በሐሳባችን በድርጊታችን እንኳን ቢኖር በጌታ በኢየሱስ ክርስቶስ ደም ይቅር እንድትለን እንድትምረን እንጸልያለን። እኔንና ወገኖቼን እግዚአብሔር ሆይ ምሕረት አድርግልን። ዛሬ ደግሞ ጌታ ሆይ የጊዜውን ቃል እንድትናገረን እንድታስተምረን ባስተማርከን ቃል መኖር እንድንችል እንድትረዳን በኢየሱስ ክርስቶስ ስም ጸለይኩኝ። ክፉ የጠላት አሰራር ሁሉ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ቀሪ ጊዜና ሰዓቱን ሁሉ ተረከብ። የተከፈተ ሰማይ ስጠን። እግዚአብሔር የዘላለም አምላክ ሆይ ቃልህን እግዚአብሔር ሆይ እንዳንሰማ distract የሚያደርግ ክፉ መንፈስ በጌታ በኢየሱስ ስም የታሰረ ይሁን። እኔንም እንደሚገባ እንድናገር መንፈስ እንዲያግዘኝ ራሴን ሁለንተናዬን እነሆ ደግሞ የእግዚአብሔርን ሕዝብ ጉባኤ ላንተ አደራ ሰጠን። እግዚአብሔር ሆይ ባለንበት ቦታ መንፈስህ ይንካን፣ ይለውጠን፣ ቃልህ ያስተምረን። እግዚአብሔር ሆይ በቃልህ እንድትነካን በመንፈስህ እንድትነካን በኢየሱስ ክርስቶስ ስም ጸለይኩኝ። ጊዜውን ሰዓቱን ሁሉ ተረከብ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ልቀጥል። ይሰማል አሁን?
አዎ፣ Mute አድርገን ነው ይሰማል።
እሺ። እሺ፣ ተባረኩ።
አንተ ይሰማል። ቀጥል።
እንግዲህ ባለፈው በተከታታይ ለሁለት ሐሙስ ስለ ጾምና ጸሎት ተመልክተናል። ስለ ጾምና ጸሎት ተመልክተናል። መጽሐፍ ቅዱስ ላይ 10 የሆኑ የጾምና የጸሎት ምክንያቶች አይተናል። ምናልባትም ከዛ በላይ ሊሆን ይችላል። ባለፈው የተመለከትነው 10ሩን እደግማቸውና ወደ ዛሬው አርዕስት እሄዳለሁ። መጽሐፍ ቅዱሳዊ የሆኑ የጾምና የጸሎት ምክንያቶች፣ አንደኛ የእግዚአብሔር ቁጣ እንዲመለስ የነነዌ ሰዎች ጾመዋል፣ ጸልየዋል። ዮናስ ምዕራፍ 3 ከ1 እስከ 10 ማየት ትችላላችሁ። ዮናስ ነነዌ ትገለበጣለች ብሎ ሲነግራቸው የነነዌ ሰዎች ከክፉ መንገዳቸው እንደተመለሱ እግዚአብሔር ስራቸውን አየ። እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም፣ ቁጣውን አላመጣባቸውም ይላል። ምክንያቱም የእግዚአብሔር ፍርድ የእግዚአብሔር ዓላማ ለበቀል አይደለም። የእግዚአብሔር ዓላማ ሰዎች ወደ እሱ እንዲመለሱ ማድረግ ነው። እግዚአብሔር ለሚመለሱ፣ እግዚአብሔር ለሚጸጸቱ፣ እግዚአብሔር ንስሐ ለሚገቡ፣ እግዚአብሔር ከክፉ መንገዳቸው ለሚመለሱ ሁል ጊዜ የምሕረት እጁ ተዘርግታለች። ምሕረትን የሚያሳይ አምላክ ነው። ኤርሚያስ ምዕራፍ 18 ከ7 እስከ 8 አንድ ሕዝብ ወይም እንዲነቀል፣ እንዲፈርስ፣ እንዲጠፋ በተናገርኩ ጊዜ ያስጠነቀቅኩት ሕዝብ ከክፋቱ ቢመለስ እኔ ላደርስበት ያሰብኩትን ክፉ ነገር ወይም ፍርድ እተወዋለሁ፣ እጸጸታለሁ ይላል። እንግዲህ እግዚአብሔር ለቁጣ የዘገየ ምሕረቱ ደግሞ ለዘላለም የሆነ፣ የእግዚአብሔር ቁጣና ምሕረቱ ሲነጻጸር ምሕረቱ እጅግ የበዛ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ማላጅ በጣም ያስፈልገናል ብለናል። ሕዝቅኤል ምዕራፍ 22 ከ30 እስከ 31 ቅጥርን የሚጠግን ምድሪቱን እንዳላጠፋት በፈረሰው በኩል በፊቴ የሚቆምላትን የሚማልድላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘውም። ስለዚህ ቁጣዬን አፈሰስኩባቸው ይላል። እንግዲህ እግዚአብሔር እንድንማልድ ይፈልጋል። እኛ ክርስቲያኖች ማላጆች ነን፣ ጸላዮች ነን። ለሌሎች መማለድ ማለት ለሌሎች መጸለይ ነው። ስለዚህ እግዚአብሔር ማላጆችን ይፈልጋል። ዛሬ ማን ነው የሚማልድ? ሀገራችን በችግር ላይ ነው ያለችው። ስለዚህ እኔና እናንተ በጾምና በጸሎት በእግዚአብሔር ፊት ልንቆም፣ ልንማልድ፣ ምሕረት ልንጠይቅ ስለ ሕዝቡ ይገባል። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2 ላይ ምን ይላል? እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋና ለሰዎች ሁሉ ስለ ነገስታት፣ ስለ መኳንንቶች ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። በሰላም እንድንኖር፣ ጸጥና ዝግ ብለን እንድንኖር፣ ሰላም እንዲኖር ለነገስታት፣ ለመኳንንት፣ ለባለስልጣኖች፣ ለ prime minister፣ ለፕሬዚዳንቱ፣ ለመንግስት ባለስልጣኖች እንድንጸልይ መጽሐፍ ቅዱስ ሐዋርያው ጳውሎስ ይመክረናል። ሁለተኛ መጽሐፍ ቅዱሳዊ የሆነው የጾም ጸሎት ምክንያት ከአቅም በላይ የሆነ ችግር፣ challenge፣ ውድቀት፣ crisis በሕይወታችን ሲመጣ የእግዚአብሔርን እርዳታ ለማግኘት ሰዎች ጾመዋል፣ ጸልየዋል። ኢዮሳፍጥ ሁለተኛ ዜና ምዕራፍ 20 ከ1 እስከ 4 ላይ ሶስት ነገስታት ሞዓባውያን፣ አሞናውያን፣ ሙአናውያን ሆነው ኢዮሳፍጥን ይሁዳን ለመውጋት መጡ ይላል። ስለዚህ ፈራ፣ ኢዮሳፍጥ ፈራ። ትልቅ ግዙፍ ሰራዊት ስለመጣበት፣ ግን ፍርሃቱ ወደ እግዚአብሔር ነው ያቀረበው። እግዚአብሔርን ለመፈለግ ፊቱን አቀና። በይሁዳ ጾምን ጸሎትን አወጀ። የይሁዳን ሕዝብ የእግዚአብሔርን እርዳታ ይሻ ዘንድ በአንድነት ተሰበሰቡ። እግዚአብሔርን ለመፈለግ ከይሁዳ ከተሞች ሁሉ መጡ ይላል። እግዚአብሔር በነቢያቱ በኩል ተናገረ። ውጊያው የኔ ነው የእናንተ አይደለም። ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ አላቸው። እኔ እዋጋላችኋለሁ አላቸው። ስለዚህ ኢዮሳፍጥ ከሕዝቡ ጋር ከተመካከረ በኋላ ለእግዚአብሔር የሚዘምሩ ለቅድስናው ክብር የሚያወድሱ ሰዎችን መደበ። መዘመር ማወደስ እንደጀመሩ እግዚአብሔር ድብቅ ጦር አመጣባቸው። የጠላት ጦር ተሸነፉ፣ እርስ በርሳቸው ተጠፋፉ ብሎ ይነግረናል። ሶስተኛው መጽሐፍ ቅዱሳዊ የጾም ጸሎት ምክንያቶች ለ nation ነው፣ ለሀገር ንስሐ ለመግባት ለመማለድ ይጾማል፣ ይጸለያል። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠራው ሕዝቤ ራሱን አዋርዶ፣ እንዴት ነው ራሱን የሚያዋርደው? በጾምና በጸሎት ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግ፣ ከክፉ መንገዱ ቢመለስ ከሰማይ ሆኜ እሰማለሁ፣ ኃጢአቱን ይቅር እላለሁ፣ ምድሪቱን ደግሞ እፈውሳለሁ። ስለዚህ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። የእግዚአብሔር ሕዝብ ድርሻ ምንድን ነው? በጾም በጸሎት ራስን አዋርዶ መጸለይ፣ ንስሐ መግባት፣ ስለ ራስ ንስሐ መግባት፣ ስለ ቤተ ክርስቲያን ንስሐ መግባት፣ ስለ አገር ንስሐ መግባት፣ ስለ መሪዎች ንስሐ መግባት፣ የእግዚአብሔር ፊት ዘንበል እስክልልን ድረስ መልስ እስክናገኝ ንስሐ እየገባን የእግዚአብሔርን ቃል ኪዳን quote እያደረግን የእግዚአብሔርን የተስፋ ቃል መንፈስ ቅዱስ ለሀገሪቷ ለምድሪቷ የተናገረውን እየጠቀስን እግዚአብሔር ሆይ ቃል ኪዳንህን አስብ ብለን መጸለይ አለብን። በጾም በጸሎት ራስን ማዋረድ፣ የእግዚአብሔርን ፊት መመለስ፣ ከክፉ መንገዳችን ደግሞ መመለስ፣ ያ ነው እግዚአብሔር የሚፈልገው። ከክፉ መንገዳችን ስትመለስ፣ ቤተ ክርስቲያን ከክፉ መንገድ ስትመለስ፣ እግዚአብሔር ከቅድስና ማጣት ስትመለስ፣ ወደ እግዚአብሔር ሐሳብ ስንቀርብ፣ ሰው ሁሉ ወደ እግዚአብሔር ሲመለስ እግዚአብሔር ምንድን ነው የሚያደርገው? ጸሎታችንን ይመልሳል፣ ኃጢአታችንን ይቅር ይላል፣ ምድራችንን ይፈውሳል ማለት ነው። እግዚአብሔር የተመሰገነ ይሁን። ነህሚያና ዳንኤል ምሳሌ ናቸው። እንዴት ለእስራኤላውያን እንደጸለዩ ባለፈው ተመልክተናል። እግዚአብሔር የተመሰገነ ይሁን። ዳንኤል ምዕራፍ 9፣ ነህሚያ ምዕራፍ 1 ላይ መመልከት እንችላለን። ሌላው አራተኛው መጽሐፍ ቅዱሳዊ የሆነ የጾምና የጸሎት ምክንያቶች ምንድን ነው? ዳንኤል የእግዚአብሔርን ቃል ኪዳን እንዲፈጸም ጾመ፣ ጸለየ። እስራኤላውያን በባቢሎን አገዛዝ ስር ነበሩ። ዳንኤል ያሳሰበው ነገር ምንድን ነው? ይሄ ግዞት የሚያልቀው መቼ ነው? ያንን refer ያደርግ ነበር። በኤርሚያስ ላይ እንደተነገረው 70 ዓመት ከ70 ዓመት በኋላ ነበር ጉብኝት የሚጀመረው። ስለዚህ 70 ዓመቱ እንደደረሰ ሲያውቅ ጉብኝቱ እንዲጀምር እንደ ጾመ እንደ ጸለየ ዳንኤል ምዕራፍ 10 ቁጥር 14 ላይ የእግዚአብሔር መልአክ ለዳንኤል ተናገረው። ራእዩ ሊፈጸም ገና ብዙ ዘመን ስለሚቀረው ወደፊት በሕዝብ ላይ የሚሆነውን ልገልጽልህ አሁን ወደ አንተ መጥቻለሁ ይላል። ዝርዝሩንም ባይገልጽልን ዳንኤል ግን ከእግዚአብሔር መገለጥ እንዳገኘ ተመልክተናል። ስለዚህ እግዚአብሔር ሲናገር ደስ ይላል። ነገር ግን እግዚአብሔር መቼ እንደሚፈጽመው ስለማናውቅ በጾምና በጸሎት እግዚአብሔር ለግላችንም ለከተማችንም ለቤተ ክርስቲያናችንም ለሀገራችንም የሰጠውን የተስፋ ቃል እንዲፈጸም በጾምና በጸሎት በእግዚአብሔር ፊት መሆን ያስፈልጋል። አምስተኛ መጽሐፍ ቅዱሳዊ የሆነው የጾምና ጸሎት ምክንያት የሰይጣንን ፈተና ለመዋጋት ጾምና ጸሎት ያስፈልጋል። ሉቃስ 4 ከ1 እስከ 13 ተመልክተናል ማለት ነው። ስለዚህ መንፈሳዊ ሕይወታችንን ለማጠንከር የሰይጣንን ፈተና በብቃት ለመዋጋት ጾምና ጸሎት ያስፈልጋል ማለት ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። ስጋችንን የምንጎስመው በጾምና በጸሎት። ሌላው ስድስተኛው ወደ እግዚአብሔር ለመቅረብ እግዚአብሔርን ለማገልገል መጾምና መጸሎት ያስፈልጋል። ሐና ሉቃስ ወንጌል ምዕራፍ 2 ከ36 እስከ 37 ላይ ሐናን እናያለን ማለት ነው። ሐና ከቤተ መቅደስ ተለይታ የማታውቅ፣ አገልግሎቷ በጾምና በጸሎት የሆነ መበለት እንደነበረች መጽሐፍ ቅዱስ ይነግረናል። ዘወትር ከቤተ መቅደስ አትጠፋም፣ አትለይም። ቀንና ሌሊት በጾምና በጸሎት ጌታን ታገለግል ነበር። እንዴት አይነት የተባረከች ሴት ናት! ለሀገሪቷ ለኢየሩሳሌም ትጸልያለች። ዛሬም ወገኖች ሆይ እኔና እናንተ ከዚች ምድር ከኢትዮጵያ ተወልደናል። ስለዚህ ለሀገራችን ለአበሻው ምድር ልንጸልይ ልንጾም ያስፈልጋል ማለት ነው። ሰባተኛ ትክክለኛ የቤተ ክርስቲያን መሪዎች እንዲመረጡ መጾም መጸለይ ያስፈልጋል። ሐዋርያት ሥራ ምዕራፍ 13 ከ1 እስከ 3 ማግኘት እንችላለን። ስምንተኛው ምክንያት መጽሐፍ ቅዱሳዊ የሆነ የጾም ጸሎት ምክንያት ፈውስና deliverance ወይም ነፃ መውጣት፣ ፈውስና ነፃ መውጣትን ለመቀበል መጾምና መጸለይ ያስፈልጋል ማለት ነው። አንዳንድ ችግሮች ጾምና ጸሎት ያስፈልጋል። አንዳንድ ችግሮች እግዚአብሔርን በጾምና በጸሎት ካልፈለግን በስተቀር የማይወገዱ ችግሮች አሉ። በማርቆስ 9:29 ላይ ጌታ ኢየሱስ ምን አለ? ይህ ወገን እንዲህ አይነቱ አጋንንት ሊወጣ የሚችለው በጾምና በጸሎት ብቻ ነው አላቸው። ስለዚህ ጌታ ለደቀ መዛሙርቱ አጋንንቱ ያልወጣበትን ምክንያት ከእምነታቸው ማነስና እንደገና ደግሞ እንደዚህ አይነት አጋንንት ደግሞ የሚወጣው በጾምና በጸሎት እንደሆነ ነገራቸው ማለት ነው። ሌላው ዘጠነኛው መጽሐፍ ቅዱሳዊ የሆነው የጾም ጸሎት ምክንያቶችን ስናይ የእግዚአብሔር ጥበቃ በጉዟችን እንዲሆን መጾም መጸለይ ያስፈልጋል። ወደ አንድ ሀገር ወደ አንድ ከተማ ለአገልግሎት ስንወጣ መጾም መጸለይ ይመረጣል። እዝራ ምዕራፍ 8 ከ1 እስከ 23 እዝራ የእግዚአብሔር ጥበቃ በእነርሱ ላይ በልጆቻቸው ላይ እንዲሆን በንብረታቸው ላይ እንዲሆን ጾምና ጸሎትን አወጀ። እዝራ ምዕራፍ 8 ከ21 እስከ 23። እግዚአብሔር ይመስገን። አስረኛው ደግሞ የመጨረሻው እግዚአብሔር መንፈሳዊ መነቃቃትን እንዲልክ፣ በቤተ ክርስቲያን መንፈሳዊ መነቃቃት revival እንዲመጣ፣ በግላችን revival እንዲመጣ፣ በቤተ ክርስቲያናችን revival እንዲመጣ፣ በከተማችን በሀገራችን እግዚአብሔር revival ን እንዲልክ፣ መንፈሳዊ መነቃቃትን እንዲልክ መጾም መጸለይ ያስፈልጋል ማለት ነው። ስለዚህ አንዳንድ ቤተ ክርስቲያን አገር ቤት ይጾማሉ፣ ይጸልያሉ። በሳምንት ሁለት ጊዜ የምትጾም ቤተ ክርስቲያን አውቃለሁ። እኔም የነበርኩበት ቤተ ክርስቲያን በሳምንት ሁለት ጊዜ ጾም ጸሎታል። ያ ለ revival፣ ያ ለመንፈሳዊ መነቃቃት እግዚአብሔር እንዲሰራ ምክንያት ያደርጋል። ኢዩኤል ምዕራፍ 2 ቁጥር 12 ላይ በፍጹም ልባችሁ ወደ እኔ ተመለሱ ይላል። በጾም በለቅሶ በሐዘን ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ ይላል። ወደ እግዚአብሔር ሲመለሱ ኢዩኤል ምዕራፍ 2 ከ28 እስከ 29 ላይ ደግሞ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ፣ ወንዶች ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልም ያያሉ፣ ጎልማሶቻችሁም ራእይ ያያሉ። በነዚያ ቀናት በወንዶች በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ይላል። ስለዚህ ወገኖች ሆይ በጾምና በጸሎት ስንቀርብ እግዚአብሔር revival ን ይልካል። በሺህ የሚቆጠሩ የተጠሙ ሰዎች በጾምና በጸሎት ሲጸልዩ UK ውስጥ የዌልስ revival እንዲነሳ ምክንያት እግዚአብሔር አድርጓቸዋል። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው የተመለከትነው ይሄ ነው። ዛሬ ደግሞ የምልጃ አገልግሎትን እንመለከታለን። የምልጃን አገልግሎት እንመለከታለን። እንግዲህ የምልጃ አገልግሎት እጅግ የከበረ ትልቅ አገልግሎት ነው።
የምልጃ አገልግሎት ለክርስቲያኖች ሁሉ የተሰጠ ነው። አዎን እውነት ነው። ለዚህ አገልግሎት ብቻ ለጾምና ለጸሎት ልክ እንደ ሐና የተጠሩ የተለዩ ሰዎች በሉቃስ 2:37 ላይ አሉ። እግዚአብሔር ለምልጃ አገልግሎት የጠራቸው፣ እግዚአብሔር ለምልጃ አገልግሎት የለያቸው፣ በዚህ ጸጋ የተሞሉ፣ ጸልየው ጾመው የማይጠግቡ፣ አገልግሎታቸው በሙሉ ጾምና ጸሎት የሆኑ ሰዎችን አሁንም ያብዛልን። ግን ለነሱ ብቻ አንተው። ይሄ ለሁሉም ክርስቲያኖች ክፍት የሆነ አገልግሎት ነው። የምልጃ አገልግሎት የከበረ አገልግሎት ነው። የምልጃ አገልግሎት የእግዚአብሔርን ቁጣ የሚመልስ ነው። የምልጃ አገልግሎት ለእንቆቅልሽና ለጥያቄዎች መልስ የሚሰጥ አገልግሎት ነው። የምልጃ አገልግሎት በፖለቲካ ያልተፈታ ችግር፣ በመንግስት ያልተፈታ ችግር፣ የአገር እንቆቅልሽ የሚፈታበት፣ እግዚአብሔር መልስ የሚሰጥበት ነው። የሀገራችን ውል ያጣው ጥላቻ፣ ዘረኝነት፣ ግድያ መልስ የሚያገኘው በማላጆች ጸሎት፣ በእግዚአብሔር ጣልቃ ገብነት ነው። ይህንን አይተናል ወገኖች ሆይ፣ ምልክት አይተናል። መንግስት ያልቻለበት ቦታ፣ አስቸጋሪ የሆነበት ቦታ የእግዚአብሔር ሰዎች ገብተው በጾም በምልጃ በወንጌል ትምህርት ሰዎች ሰምተው የተጣሉ ጎሳዎች ታርቀው ከተማ ሲበጠብጡ የነበሩ ሰዎች ንስሐ ገብተው ተቀይረው መልካም ሰዎች ሆነው እግዚአብሔር ሲቀይር አይተናል። ስለዚህ ለዚህ ነው የምልጃ አገልግሎት የከበረ ትልቅ አገልግሎት ነው። እንግዲህ ምልጃ ትርጉሙን ስንወስድ ምልጃ ማለት ለሌላው መጸለይ ማለት ነው። Intercession ይለዋል የእንግሊዘኛው። ለሌላው መጸለይ ማለት ነው። ማላጆች በእግዚአብሔርና ፍርድን በሚጠባበቁ ሰዎች መካከል በመቆም የእግዚአብሔርን ምሕረት የሚጠይቁ ናቸው። ማላጆች የእግዚአብሔር ልብ ያላቸው፣ ርኅራሄን የተሞሉ፣ ለግለሰቦች፣ ለቤተሰቦች፣ ለቤተ ክርስቲያን፣ ለመንግስት ባለስልጣን፣ ለከተማ፣ ለአገር፣ ላልዳኑ ለብዙዎች ሳይታክቱ የእግዚአብሔርን ፊት የሚፈልጉ፣ የእግዚአብሔርን ምሕረት የሚማጸኑ ናቸው። ከመጽሐፍ ቅዱስ ማላጆችን እንመለከታለን። በመጽሐፍ ቅዱስ ላይ በምልጃቸው አገልግሎት የተጠቀሱ ታላላቅ አገልጋዮች አሉ። ከነዚህም አገልጋዮች ሁለቱን ዛሬ እንመለከታለን። አብርሃምና ሙሴ ናቸው። ዘፍጥረት ምዕራፍ 18 ከ20 ጀምሮ አብርሃም ስለ ሰዶምና ጎሞራ ሲማልድ እናያለን። ዘፍጥረት ምዕራፍ 18 ከ20 ጀምሮ እግዚአብሔር እንዲህ አለ፣ በሰዶምና በጎሞራ ላይ የሚሰማው ጩኸት እጅግ በዝቷል፣ ኃጢአታቸውም እጅግ ከፍቷል፣ እጅግ ከብዳለች። ይህንኑ ለማየት እወርዳለሁ ይላል። አብርሃም ደግሞ በእግዚአብሔርና በሰዶም ሕዝብ መካከል ቆሟል። እጅግ ትዕቢታቸው ሰማይ ደርሶ ነበር። የሰዶም ኃጢአት የወንድና የወንድ ግንኙነት homosexuality የምንለው የበዛበት፣ ትዕቢት የበዛበት፣ ክፋት የበዛበት ኃጢአት እጅግ ኃጢአታቸው በዝቶ በዝቶ ጽዋው የሞላበት ጊዜ ነበር። አብርሃም የእግዚአብሔር ወዳጅ ነበር። አብርሃም የእግዚአብሔር ሚስጥረኛ ነበር። መጽሐፍ ቅዱስ ምን ይላል? በአሞጽ ምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ሚስጥሩን ለአገልጋዮች ለነቢያት ሳይገልጥ ምንም ነገር አያደርግም ይላል። እግዚአብሔር ሁል ጊዜ በነቢያቱ በባሪያዎቹ ይናገራል። ተመለሱ ይላል። ከፊታችሁ ጨለማ አለ ይላል። ይህን ጨለማ የምታልፉት ከኔ ጋር ስትጣበቁ ነው፣ ስትማልዱ ነው፣ ስትጸልዩ ነው። ለምድራችሁ ጸልዩ ብሎ እግዚአብሔር በተደጋጋሚ እያስጠነቀቀ ነው። እግዚአብሔር ሳያስጠነቅቅ የሚያመጣው ፍርድ የለም። ፍርድም ከመጣ ምናልባት ካለመጸለያችን የተነሳ፣ ምናልባትም ወደ እግዚአብሔር ካለመመለሳችን የተነሳ። አብርሃም ወደ እግዚአብሔር ቀረብ ብሎ በሰዶምና በእግዚአብሔር መካከል ጣልቃ ገብቶ ሲጸልይ እንመለከታለን። ምክንያቱም በሰዶም ውስጥ ሎጥ አለ፣ ዘመዱ አለ፣ የወንድሙ ልጅ አለ፣ ሌሎችም ጻድቃኖች አሉ። ስለዚህ አብርሃም የእግዚአብሔር ወዳጅ ነው። የእግዚአብሔር ሚስጥረኛ ነው አብርሃም። አብርሃም በጣም ደፋር ነው። እና ምንድነው አብርሃም ወደ እግዚአብሔር ቀርቦ እንዲህ አለው፣ በእርግጥ ጻድቁን ከኃጢአተኛው ጋር አብረህ ታጠፋለህን? 50 ጻድቃን በከተማይቱ ቢገኙ በውኑ ነዋሪዎችን ሁሉ ታጠፋለህን? በውስጧ ለሚገኙ 50 ጻድቃን ስትል ከተማይቱን አትምርምን? እንዲህስ አይሁን። ጻድቁን ከኃጢአተኛው ጋር እንዴት ትገድለዋለህ? ይህን የመሰለው አድራጎት ካንተ ይራቅ። የምድር ሁሉ ዳኛ በቅን አይፈርድምን? አብርሃም እግዚአብሔርን በቃሉ መሰረት ነው እየጸለየ ያለው። እግዚአብሔር የምድር ሁሉ ቅን ፈራጅ እንደሆነ መጽሐፍ ቅዱስ ይናገራል። አንተ እኮ የምድር ሁሉ ዳኛ ነህ፣ ፍርድህም ትክክል ነው፣ ፍርድህም ቅን ነው። ስለዚህ እኔ ወደ አንተ አሁን እማልዳለሁ፣ በመካከል ገብቼ እኔ እማልዳለሁ። በሰዶም እና ጎሞራ ከተማ 50 ጻድቃን ብታገኝ ለእነሱ ስትል አገሪቷን ትምራለህ ወይ ብሎ ይማልድ ነበር። እግዚአብሔርም 50 ጻድቃን ከተገኘ ከተማይቱን እምራለሁ አለ። ከዛ እየቀነሰ መጣ። አምስት ቀነሰ። 45 ጻድቃን ብታገኝስ ታጠፋለህ አለው። እግዚአብሔርም 45 ጻድቃን ባገኝ አላጠፋም አለው። ከዛ ወረደ 40 ጻድቃን ብታገኝስ እግዚአብሔር ለ40ው ጻድቃን ስል ምህረት አደርጋለሁ አለ። ከዛ ወደ 30 ሄደ። ወደ 30 እግዚአብሔር 30 ጻድቃን ባገኝ አገሪቱን አላጠፋም አለ። 20 እግዚአብሔር ለ20ው ጻድቃን ስል አገሪቱን አላጠፋም ምህረት አደርጋለሁ አለ። ሄደ ሄደና 10 ላይ ቆመ። 10 ጻድቃን ብቻ ቢገኙስ አለ። እግዚአብሔር ስለ 10ሩ ስል አላጠፋም ብሎ መለሰ። ወገኖች ሆይ ሰዶምና ጎሞራ የጠፋችው የሚማልድ 10 ጻድቃን ስለጠፋን ምን ያህል ማላጆች አስፈላጊ እንደሆኑ በምድር ላይ ምን ያህል ማላጆች ሲኖሩ አገርን ከጥፋት ይታደጋሉ። ጌታችን ኢየሱስ ክርስቶስ በማቴዎስ 5 ቁጥር 13 ላይ እናንተ የምድር ጨው ናችሁ፣ ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም አለ። አዲሱ ትርጉም ላይ እናንተ የምድር ጨው ናችሁ፣ ጨው የጨውነቱን ጣዕም ቢያጣ ጣዕሙን መልሶ ሊያገኘው ይችላልን? ወደ ውጭ ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም ይላል። ስለዚህ የጨው ጥቅም ምንድነው? Flavor ይሰጣል፣ ጣፋጭ ይሰጣል፣ ጣፋጭ ያደርገዋል ምግቡን ማለት ነው። ምግብ ደግሞ ሳይበላሽ ረዘም ላለ ጊዜ እንዲቆይ ለማድረግ ጨው ያገለግላል። Corruption ን hold back ያደርጋል፣ ልክ እንደ ፍሪጅ። ስለዚህ እናንተ ምንድን ናችሁ? ጨው ናችሁ። የዓለም ጨው ናችሁ። በየቦታው እግዚአብሔር ጨው አድርጎ አስቀምጦናል። ለከተማዋ ጣፋጭ እንድንሆን ጨው አድርጎ አስቀምጦናል። ነገር ግን የጨውነታችንን ስራ እየሰራን ነው ወይ? Flavor እየሰጠን ነው ወይ? ላለንበት ቤተ ክርስቲያን፣ ላለንበት ከተማ፣ ላለንበት ምድር እየጸለይን ነው ወይ? በጽድቅ እየተመላለስን ነው ወይ? በቅድስና እየተመላለስን ነው ወይ? እኔና እናንተ የዓለም ጨዎች ነን። ሰዶምና ጎሞራ በወቅቱ ወደ 10,000 የሚያህል ሰዎች ይኖሩባት እንደነበር ይገመታል። 10 ጻድቃን እነዛን ሁሉ ቢኖሩ ቢጸልዩ ያቺ ከተማ አትጠፋም ነበር። አንድ ጻድቃን ወደ 1,000 ማለት ነው። 10 ጻድቃን 10,000 ሰው እንኳን ቢሆን ቢታደግ አንድ ጻድቃን 1,000 ሰው መታደግ ይችላል ማለት ነው። ወገኖች ሆይ ዛሬ እንማልድ። ኢትዮጵያ ጭንቅ ላይ ነው ያለችው። አሁን crossroad የሚባለው እንትን ላይ ነው ያለችው። የሽግግር ሰዓት ነው። ከውስጥ ከውጭ ጠላት ኢትዮጵያ ላይ በተለያየ መንገድ የተነሳበት ጊዜ ነው። ስለዚህ አሁን አለመጾም፣ አሁን አለመጸለይ ኃላፊነታችንን መዘንጋት ነው። ተጠያቂነት አለብን። ቤተ ክርስቲያን ተጠያቂ ናት። እግዚአብሔርን የሚያውቅ፣ ክርስቶስን የሚያውቅ ሕዝብ ሁሉ ተጠያቂ ነው። እያንዳንዳችን ተጠያቂዎች ነን። ያዕቆብ ምዕራፍ 4 ቁጥር 17 ምን ይላል? እንግዲህ በጎ ለማድረግ አውቆ ለማይሰራው ለዚያ ሰው ኃጢአት ነው ይላል። ስለዚህ ዛሬ በመማለድ በምልጃ ነገሮች መቀየር እንደሚችሉ እያወቅን አለመጾም፣ አለመጸለይ እግዚአብሔርን መበደል ነው። የእግዚአብሔርን ሕዝብ መበደል ነው። አገሪቷንም መበደል ነው ወገኖቹ። ስለዚህ ኃላፊነትም አለብን፣ ተጠያቂነትም አለብን። አሁን ምርጫ 3 ሳምንት ነው የቀረው። የኢትዮጵያ ምርጫ ሊደረግ አሁን 3 ሳምንት አካባቢ ነው የቀረው። እንጹም፣ እንጸልይ። መገዳደል እንዲቀር እንጹም፣ እንጸልይ። የእግዚአብሔር የተስፋ ቃል እግዚአብሔር በመንፈስ ቅዱስ በባሪያዎቹ የተናገረው እንዲሆን እንጹም፣ እንጸልይ። ምንም አይነት አለመጸለይ ምክንያት በእግዚአብሔር ፊት ተቀባይነት የለውም ወገኖች። አብርሃም የእግዚአብሔር ወዳጅ፣ የእግዚአብሔር ምስጢረኛ ነበር፣ ማላጅ ነበር። በእግዚአብሔር ፊት ስለ ሰዶም ማልዷል። እግዚአብሔር ሰምቶታል እኮ፣ 10 ባገኝ አላጠፋም አለ። ምክንያቱም አብርሃም ጻድቃንን ከኃጢአተኞች ጋር ማጥፋት የለብህም፣ አንተ ቅን የሆንክ ፈራጅ ነህ ብሎ ይማልድ ነበር። በዘፍጥረት ምዕራፍ 18 ላይ እግዚአብሔር የጻድቃንን ጩኸት ይሰማል። ከጸለይን ከማለድን እግዚአብሔር ዛሬም ምሕረት እንደሚያደርግ ይህ ክፍል ያስተምረናል ወገኖቹ። ሌላው የምንመለከተው ስለ ሙሴ ምልጃ ነው። የሙሴ ምልጃ ሁለተኛ ዘጸአት ምዕራፍ 32 ከ7 ጀምሮ። ከዚያም እግዚአብሔር ሙሴን ከግብፅ ያወጣኸው ሕዝብህ ስተዋልና ውረድ አለው። ሙሴ ከእግዚአብሔር ጋር በጾም በጸሎት ከእግዚአብሔር ጋር ህብረት ላይ ነው። መገለጥን እየተቀበለ ነው። ለእስራኤላውያን የሚያስፈልገውን መመሪያ እየተቀበለ ነው። ነገር ግን ሙሴ በዘገየ ጊዜ እነሱ በጥጃ ምስል የተቀረጸ ጣዖትን ሰሩ። ስለዚህ እግዚአብሔር ሕዝብህ ስተዋልና ውረድ አለው። እግዚአብሔር ሙሴን ሕዝብህ ይለዋል። ሙሴ ደግሞ የኔ ሕዝቦች አይደሉም ያንተ ሕዝቦች ናቸው ይላል። እንዴት አይነት አስተዋይ መሪ ነው ሙሴ! ይሄ ሕዝብ ያንተ ሕዝብ ነው። ወገኖች ሆይ በምንም ኃላፊነት እንኑር፣ ፓስተር እንሁን፣ ነብይ እንሁን፣ ሐዋርያ እንሁን፣ አስተማሪ እንሁን፣ በቤተ ክርስቲያን ላይ ትልቅ ሹመት ይኑረን፣ የምናስተዳድረው ሕዝብ የእግዚአብሔር ሕዝብ ነው። ደሙን ያፈሰሰው ክርስቶስ ነው። እያንዳንዱ ምዕመናን የክርስቶስ ናቸው፣ የኛ አይደሉም። እኛ steward ነን፣ መጋቢዎች ነን፣ ሞግዚት ነን። እኛ እስከ ጊዜው ድረስ እስካለን ድረስ የእግዚአብሔርን እውነት የምናሳይ፣ የእግዚአብሔርን ቃል የምናስተምር፣ ምሳሌ ሆነን መመላለስ ያለብን አገልጋዮች ነን። ህዝቡ ግን የክርስቶስ እንደሆነ ልንገነዘብ ያስፈልጋል። ህዝብ ስተዋል ውረድ አለው። ካዘዝኳቸው ፈቀቅ ለማለት ፈጣኖች ሆኑ። ለራሳቸው በጥጃ ምስል የተቀረጸ ጣዖትን ሰሩ። ለዚህም ለጣዖት ሰገዱለት፣ ሰውለት። እንዲሁም እስራኤል ሆይ ከግብፅ ምድር ያወጣው አማልክት እነዚህ ናቸው አሉ ይላል። እግዚአብሔርን የሚያስቆጣ ነው። እግዚአብሔር ሙሴን እንዲህ አለው፣ እነዚህ ህዝብን አይቻቸዋለሁ፣ አንገተ ደንዳኖች ናቸው። አሁንም በእነርሱ ላይ ቁጣዬ እንዲነድና እንዳጠፋቸው ተወኝ አለው። አንተን ለታላቅ ሕዝብ አደርግሃለሁ። እዚህ ጋር እናስምርበት። ቁጣዬ እንዲነድና እንዳጠፋቸው ተወኝ፣ አትማልድ። ይሄ አረፍተ ነገር ምን ያህል የሙሴ ምልጃ የእግዚአብሔርን ቁጣ እንደያዘው እንደመለሰው ያሳያል። ዞር በልልኝ አለው። ተወኝ፣ አትማልድ። ከማለድክ እኮ ከቁጣዬ መለሳለሁ ማለቱ ነው። እግዚአብሔር ለሙሴ እያለ ያለው ያንን ነው። ሙሴ የራሱን ጥቅም፣ የራሱን ክብር፣ የራሱን ትልቅነት አላሰበም። ሙሴ ያሰበው የእግዚአብሔርን ክብር ነው። ሙሴ በእግዚአብሔር በአምላኩ ፊት ጸለየ፣ እንዲህ አለ፦ አቤቱ ቁጣህ በታላቅ ኃይል በጽኑ እጅህ ከግብፅ ምድር ባወጣኸው በሕዝብህ ላይ ስለምን ተቃጠለ? ግብፃውያን በተራራ መካከል ሊገድላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ከቁጣህ ተመለስ። ለሕዝብህ በክፋታቸው ላይ ራራ፣ ማራቸው፣ ጥፋትን አታምጣባቸው። ምሕረትን ነው የጠየቀው። ከዛም በኋላ ምንድን ነው ያለው? ለባሪያዎችህ ለአብርሃም፣ ለይስሐቅ፣ ለእስራኤል ዘርህ እንደ ሰማይ ከዋክብት አበዛዋለሁ፣ ለዘርህም ተስፋ አድርጌ የሰጠኋቸውን ይህን ምድር ሁሉ እሰጣቸዋለሁ በማለት በራስህ የማልከውን ቃል ኪዳንህን አስታውስ አለው። የሚገርም ነው ወገኖች ሆይ። ሙሴ እኮ በቃ ዞር በልልኝ፣ አትማልድ፣ እኔ ለታላቅ ሕዝብ ከፍ አድርጌ ሾምሃለሁ ተብሎ እኮ የራሱን ጥቅም አልፈለገም ነው አለ። ይሄ ያንተን ስም ያንተን ክብር ያጎድፋል። እግዚአብሔር ሆይ፣ ግብፃውያን ምን እንደሚሉ ታውቃለህ? ሊገላቸው አወጣቸው ነው የሚሉህ። ስለዚህ አሁን ምሕረት አድርግ፣ ከመዓት ተመለስ። አሁን አጥፍተዋል፣ አሁን በድለዋል፣ አሁን አስቆጥተውሃል። ብትቆጣ ትክክል ነህ እግዚአብሔር ሆይ። ነገር ግን አንተ መሐሪ ነህ። ነገር ግን አንተ ራስህ በራስህ የማልከው የተስፋ ቃል አለ። ደግሞም ለአብርሃም፣ ለይስሐቅ፣ ለእስራኤል ሕዝብ የገባኸውን ቃል ኪዳን ተመልከት። የሰጣቸውን ተስፋ ተመልከት። አበዛቸዋለሁ ያልከውን ተመልከት። በራስህ ምለህ የተናገርከውን ቃል ተመልከት ብሎ እግዚአብሔርን በቃሉ ያዘው። በቃሉ መሰረት ማለደ። ለሕዝብ ራራ፣ ምሕረት አድርግ። አጥፍቷል ሕዝብ፣ አላጠፋም አንልም። ጥፋት ግን አታምጣባቸው። ለሕዝብህ ለእስራኤል የሰጠውን የገባኸውን ቃል ኪዳን አስብ ብሎ ማለደ። ምን ማለቱ ነው ሙሴ? አንተ እኮ ቃል ኪዳንን የምታከብር አምላክ ነህ። ቃል ኪዳንን የምታከብር አምላክ ስለሆንክ ነው እኔ የምማልደው እያለው ነው። ዘጸአት ምዕራፍ 32 ቁጥር 14 ላይ እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ቁጣ አላመጣባቸውም፣ ምሕረት ለእስራኤላውያን አደረገ። በአንድ ሰውም በሙሴ ምልጃ የእስራኤል ሕዝብ ከቁጣ ዳነ። ወገኖች ሆይ፣ ማላጅ ስለበደለው ሕዝብ አልበደለም አይልም። ንስሐ ነው የሚገባው። ንስሐ ይገባል። በድለናል፣ አዎ በድለናል፣ እግዚአብሔር ሆይ ይቅር በለን ይላል። ደግሞ እግዚአብሔር ሆይ ቃል ኪዳን እኮ ለዚህ ሕዝብ ገብተሃል ብሎ ነው የጸለየው። ነህምያም እንደዛ ነው የጸለየው። ንስሐ ገባ። ከዛ በኋላ ኮት ያደረገው ምንድን ነው? ወይም የጠቀሰው ምንድን ነው? ይሄው የገባኸውን ቃል ኪዳን በሙሴ በኩል የተናገርከውን ቃል ኪዳን አስብ ነው። ዛሬም ምልጃችን መሆን ያለበት አሁን የኢትዮጵያ ሕዝብ በድሏል። አሁን ቤተ ክርስቲያን በድላለች። አሁን አገልጋዮች በድለዋል። የቤተ ክርስቲያን አገልጋዮች በድለዋል። ፓስተሮች በድለዋል። ነቢያቶች በድለዋል። ሐዋርያቶች በድለዋል። አስተማሪዎች በድለዋል። እግዚአብሔር ሆይ ምሕረት አድርግልን። ቅድስና ጠፍቷል። አሁን በቤተ ክርስቲያን አንተ እኮ ብትቆጣ ትክክል ነህ። ነገር ግን ደግሞ ከቁጣ ምሕረት ይበልጣል። ስለዚህ ማረን። ለቤተ ክርስቲያን የገባኸውን ቃል ኪዳን አስብ፣ ለምድሪቷ የገባኸውን ቃል ኪዳን አስብ ብለን ዛሬም መጸለይ ያለብን ወገኖች። የኢትዮጵያ ሕዝብ በድሏል፣ እውነት ነው። የኢትዮጵያ ሕዝብ ብቻ አይደለም የበደለው፣ ቤተ ክርስቲያን በድላለች። በቤተ ክርስቲያን ውስጥ ቅድስና ማጣት አለ፣ ርኩሰት አለ፣ ክፋት አለ። የዓለም ጨው መሆን ሲገባን አልሆንም። እግዚአብሔርን እናሳዝነዋል። አንድ የእግዚአብሔር ሰው በእግዚአብሔር ፊት በጾም በጸሎት ስለ አገሪቷ እየጸለየ እያለ እግዚአብሔር ሆይ ለምን ዝም አልከን አለው። ለምን ዝም አልከን? እንዴ እኔ ምን ዝም እላችኋለሁ? እየተናገርኩ እኮ አትመለሱም። ህዝቤ አልመለስ አለ። ህዝቤ ቢመለስ እኔ ጣልቃ ገባለሁ። ማስተካከሉ መች ከበደኝ? እኔ የከበደኝ የህዝቤ መመለስ ነው አለ እግዚአብሔር። ስለዚህ ወገኖች ሆይ እኛ እንመለስ፣ ከራሳችን እንጀምር። ወደ እግዚአብሔር ባልተመለስንበት ነገር የእግዚአብሔርን ምሕረት እንጠይቀው። በቃ የእግዚአብሔርን ቸርነት እንጠይቀው፣ ማረን እንበለው። ከራሳችን እንጀምር፣ ከራሳችን እንጀምር። ስለ ራሳችን ንስሐ እንግባ። ከዛም በኋላ ላለንበት ቤተክርስቲያን ንስሐ እንግባ። ከዛም በኋላ ለኢትዮጵያ ስላለችው ቤተክርስቲያን እንግባ። ነቢያቶች ስላደረጉት ጥፋት ንስሐ እንግባ፣ እነሱን ወክለን። ፓስተሮች ስላደረጉት ጥፋት እነሱን ወክለን ንስሐ እንግባ። ሐዋርያቶች ስላደረጉት ጥፋት እነሱን ወክለን ንስሐ እንግባ። አስተማሪዎች ስላጠፉት ጥፋት እነሱን ወክለን ንስሐ እንግባ። መዘምራን ስላጠፉት ጥፋት፣ ምዕመናን ስላጠፉት ጥፋት፣ የዓለም ጨው መሆን ሲገባን ጨው ባልሆንበት ሁሉ፣ ቅድስና በጎደለበት ሁሉ፣ እርኩሰት በተስፋፋበት ሁሉ፣ ክፋት በሞላበት ሁሉ፣ በቤተ ክርስቲያን ዘረኝነት በገባበት፣ መከፋፈል በበዛበት ሁሉ በእግዚአብሔር ፊት አንድ በአንድ ንስሐ እንግባ። ስለ ቤተ ክርስቲያን ስለ ንስሐ እንግባ። ስለ ምድራችን ጣዖታት በምድራችን አሉ። ሰው አሁንም ጣዖት እያመለከ ነው። ሰው አሁንም ጠንቋይ ቤት እየሄደ ነው። ሰው አሁንም ጥላቻ እያራገበ ነው። ሰው አሁንም በዘረኝነት እየተመላለሰ ነው። በምድራችን ላይ ብዙ ኃጢአት አለ፣ ርኩሰት አለ፣ ቅድስና ማጣት አለ። ስለዚህ እግዚአብሔርን ንስሐ እንግባ። አገራችንን ወክለን፣ ራሳችንን ወክለን፣ ልጆቻችንን ወክለን፣ ቤተ ክርስቲያንን ወክለን፣ ህዝቡን ወክለን፣ መሪዎችን ወክለን። መሪዎች በድለዋል እግዚአብሔርን። ይህንን ሁሉ በእግዚአብሔር ፊት ንስሐ ከገባን በኋላ እግዚአብሔር ለኢትዮጵያ የገባውን ቃል ተመልከት። መንፈስ ቅዱስ በተለያየ ሰዎች የሰጠው አለ። ቃል ኪዳኑ የሚጀምርበት ጊዜ ደርሷል። ስለዚህ ቃል ኪዳንን አስብ። አንተ እኮ ቃል ኪዳንን የምታስብ አምላክ ነህ። አንተ እኮ ከቁጣህ ይልቅ የምህረት አምላክ ነህ። እግዚአብሔር ሆይ ጉብኝት አድርግልን ብለን ልንጸልይ ይገባል ወገኖች። የዛሬ 2 ዓመት አገር ቤት ነበርኩኝ እና አንድ አባት እቤታቸው ጋበዙኝ። 6 ልጆች አላቸው እና ገረመኝ። እያንዳንዳቸው ጌታን ይወዳሉ፣ ያገለግላሉ። እንደገና በትዳር ተባርከው እኛ አባት የልጅ ልጅ አይተው የልጅ ልጆችንም እያሳደጉ ነው። እና በግል ስንጫወት እግዚአብሔር እንግዲህ ባርኮታል ብዬ ስላቸው፣ አይ ግርምሽዬ አሁን እንደምታየው እኮ አልነበሩም እነዚህ ልጆች በጌታ ቤት ቢያድጉም ገና teenager ሲሆኑ ከጌታ ቤት ወጡብኛል። ወደ ዓለም ገቡ፣ ጭልጥ ብለው ወደ ዓለም ገቡ። በእግዚአብሔር ፊት በጾምና በጸሎት እኔና ባለቤቴ ለረዥም ጊዜ እየየ እያልን በእንባ እንቀርብ ነበር። ማራቸው፣ አመፃቸውን ማር፣ በአንተ ላይ ያመጹትን ማር፣ አንተ መሐሪ ነህ እያልን እየየ እንል ነበር። እግዚአብሔር በጊዜው መለሳቸው፣ ምህረት አደረገላቸው። ለነሱ ብቻ አይደለም፣ እኛም ልባችን ተሰብሮ ወደ ጌታ ሳንሄድ ይሄው መለሳቸው፣ ይሄው እንደገና በትዳር ባረካቸው፣ ይሄው የልጅ ልጅ አየን። ግን ሲጀመር እንዲህ አልነበረም። አምፀው ነበር በእግዚአብሔር ላይ፣ ወደ ዓለም ገብተው ነበር። ነገር ግን የምልጃን ኃይል አየሁት። በጾምና በጸሎት በእግዚአብሔር ፊት ስሆን እግዚአብሔር ንስሐዬን ሁሉ ተቀበለ። እግዚአብሔር ራራልን፣ ምልጃችንን ተቀበለ። እግዚአብሔር አምላክ ቃሉን አከበረ።
ልጆቼን እንደገና መለሰልኝ፣ ልጆቼን እንደገና ባረከልኝ። ይኸው አሁን በትዳር ተባርከዋል። ይኸው አሁን እያንዳንዳቸው ጌታን ይወዳሉ፣ ያመልካሉ፣ ያገለግሉታል አሉ። የሚገርም ነው ወገኖች ሆይ፣ እግዚአብሔር ለግለሰብ፣ ለልጆቻችን፣ ለቤተሰብ፣ ለከተማ፣ ለአገር፣ ለቤተ ክርስቲያን፣ ለአገር መፍትሄ አድርጎ የሰጠው ምልጃን ነው። የምልጃ ጸሎት እግዚአብሔር የሚፈልገውና መፍትሄ የሚሰጥበት ነው። ስለዚህ ዛሬም ንስሐ እየገባን እንጸልይ። ለልጆቻችን ንስሐ እንግባ። ላፈነገጡት ንስሐ እንግባ። ለቤተ ክርስቲያን ንስሐ እንግባ። ለከተማችን፣ ለሀገራችን ንስሐ እየገባን እግዚአብሔር ቃል ላይ ያለውን የተስፋ ቃል እየጠቀስን ደግሞ እግዚአብሔር እንዲጎበኝ እንጸልይ። ያዕቆብ ምዕራፍ 5 ከ16 እስከ 17 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። እስቲ እንጸልይ። አሁን ሁላችሁም አንሚዩት አድርገን እንጸልያለን። ከኔ ጋርም እንጸልያለን፣ እናንተም ትቀጥላላችሁ። እኔ አሁን ቤተ ክርስቲያንን ይዤ ሀገራችንን ይዤ በእግዚአብሔር ፊት ንስሐ እየገባሁ እንጸልያለን። ከኔ ጋር አብረን እንጸልያለን። እግዚአብሔር አምላካችን ስለመጣው ቃል፣ ስለ ምልጃ ደግሞ ስላስተማርከን እጅግ አድርገን እናመሰግንሃለን። አቤቱ እግዚአብሔር የዘላለም አምላክ ሆይ፣ ሙሴን የሰማህ አምላክ፣ አብርሃምን የሰማህ አምላክ ጌታ እግዚአብሔር ሆይ እያንዳንዳችንን በዚህ ሰዓት ደግሞ ይቅር እንድትለን እንጸልያለን። እኔን ይቅር እንድትል፣ ባለቤቴን፣ ልጆቼን ይቅር እንድትል፣ በላይ ላይ ያሉት ወንድሞቼን እህቶቼን ይቅር እንድትል፣ ቤተ ክርስቲያንን ይቅር እንድትል፣ የቤተ ክርስቲያንን ኃጢአት በኢየሱስ ክርስቶስ ደም እንድታጥብ እግዚአብሔር ሆይ አገልጋዮችን ወክዬ፣ ፓስተሮችን ወክዬ፣ ነቢያቶችን ወክዬ፣ ሐዋርያቶችን ወክዬ፣ አስተማሪዎችን ወክዬ፣ ወንጌላውያንን ወክዬ፣ የእግዚአብሔርን አገልጋዮች ወክዬ፣ የእግዚአብሔርን ሕዝብ ወክዬ ንስሐ እገባለሁ። አቤቱ ይቅር በለን። አቤቱ በጌታ በኢየሱስ ክርስቶስ ደም እንድታጥበን እግዚአብሔር ሆይ ምሕረት እንድታደርግልን እኔ ጸልያለሁ። አቤቱ በቤተ ክርስቲያን ቅድስና በማጣታችን ይቅር በለን። በቤተ ክርስቲያን መከፋፈል ይቅር በለን። በቤተ ክርስቲያን እግዚአብሔር ሆይ ወደ አንተ አለመመለስ ይቅር በለን። ቤተ ክርስቲያን እግዚአብሔር የዘላለም አምላክ እንደሚገባ ባለመማለዷ እግዚአብሔር ሆይ ጾም ጸሎት ይዛ በፊትህ ባለመቅረቧ ይቅር እንድትል እንጸልያለን። አቤቱ እግዚአብሔር የዘላለም አምላክ ሆይ ምሕረት አድርግልን። ለቤተ ክርስቲያን ምሕረት እንድታደርግ፣ ለአገልጋዮች ምሕረት እንድታደርግ፣ ለሕዝብህ ምሕረት እንድታደርግ፣ በጌታ በኢየሱስ ክርስቶስ ደም እንድታጥበን እግዚአብሔር የዘላለም አምላክ እኔ ጸልያለሁ። የሀገራችንን ሕዝብ ይዘን እንቀርባለን። ከጣዖት አምልኮ እግዚአብሔር ሆይ ምሕረት እንድታደርግ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም ምድራችንን እንጸልያለን። ከዘረኝነት እግዚአብሔር የዘላለም አምላክ ሆይ ከተንኮል፣ ከክፋት፣ ምቀኝነት አለብን፣ ይቅር በለን። ደም መፋሰሳችንን ይቅር በለን። እርስ በርስ መገዳደላችንን ይቅር በለን። ጣዖት አምልኮ፣ ወደ ጠንቋይ ቤት መሄድ ይቅር በለን። ከዘረኝነት እግዚአብሔር ሆይ ይቅር በለን። አቤቱ ኃጢአታችን ብዙ ነው። ኃጢአታችን ብዙ ነው። ወደ አንተ አልተመለስንም፣ ሕዝብ አልተመለሰም። እነሆ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ ወደ አንተ እንድንዘረጋ አቤቱ እግዚአብሔር ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። የመመለስ ጊዜ እንዲሆንልን፣ ቤተ ክርስቲያን መመለስ እንዲሆንላት፣ እኔና እግዚአብሔር ሆይ ወገኖቼ መመለስ እንዲሆንልን፣ የሀገራችን የኢትዮጵያ ሕዝብ መመለስ እንዲሆን፣ እያንዳንዱ እግዚአብሔርን እንዲፈልግ አቤቱ ከዘረኝነት እንድንመለስ፣ ከክፋት እንድንመለስ፣ ከተንኮል እንድንመለስ፣ ከቂመኝነት እንድንመለስ፣ ደም ከማፍሰስ እንድንመለስ፣ ከጣዖት አምልኮ፣ ከጥንቆላ፣ ከመተት፣ ከድግምት፣ በሌላው ላይ እግዚአብሔር ሆይ ክፋትን ከማሰብ በኢየሱስ ስም እንድትመልሰን እኔ ጸልያለሁ። አቤቱ እግዚአብሔር ሆይ የሀገራችንን መሪዎች ይቅር እንድትል እንጸልያለን። የሀገራችንን እግዚአብሔር ሆይ ባለስልጣኖች፣ የሰሩትን ግፍ የሰሩትን እግዚአብሔር ሆይ እነሆ እኛ ከምናውቃቸው ጀምሮ ከምኒልክ ጀምሮ ኃይለ ሥላሴ፣ እነሆ የደርግ ጊዜ፣ የኢህአዴግ ጊዜ ያሉትን አሁንም ያሉትን ባለስልጣኖች ሁሉ እግዚአብሔር ሆይ በበደሉ፣ ባሳዘኑ፣ ግፍን በህዝብ ላይ በሰሩበት፣ ተንኮልን በህዝብ ላይ በሰሩበት፣ አሻጥርን በህዝብ ላይ በሰሩበት አቤቱ በኢየሱስ ክርስቶስ ስም ይቅር እንድትላቸው፣ በደም እንድታጥባቸው፣ ምሕረት እንድታደርግ፣ ለኢትዮጵያ ምሕረት እንድታደርግ፣ ለቤተ ክርስቲያን ምሕረት እንድታደርግ፣ ለአገልጋዮች ምሕረት እንድታደርግ፣ ለኢትዮጵያ ሕዝብ ምሕረት እንድታደርግ አቤቱ በቃችሁ እንድትለን እግዚአብሔር ሆይ እንማጸናሃለን። በቃችሁ እንድትለን እንማጸናሃለን። ከዘረኝነት ፈውሰን፣ ከክፋት ፈውሰን፣ ደም ከማፍሰስ እርስ በርስ እግዚአብሔር ሆይ ነፃ አውጣን፣ ከጥላቻ ነፃ አውጣን። በጌታ በኢየሱስ ክርስቶስ ስም ምሕረት አድርግልን። እግዚአብሔር ሆይ ስለ ምርጫው እንጸልያለን። አቤቱ እግዚአብሔር እውነተኛ ሰው፣ አንተ ያልከው ለኢትዮጵያ የሚበጀው ሰው እንዲመረጥ እኔ ጸልያለሁ። ከምርጫው በኋላ እግዚአብሔር ሆይ የሚያውክ ዘንዶ በጌታ በኢየሱስ ስም የተመታ ይሁን። እነሆ ኢትዮጵያን ለማወክ ከውስጥም ከውጭም በተለያየ መንገድ የሚሰራ፣ ከሰዎች በስተጀርባ የሚሰራ የጠላት አሰራር በጌታ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስራው ይፍረስ። በኢየሱስ ስም እቅዱ ይፍረስ። የሰው ተንኮል ይፍረስ። የሰይጣን ተንኮል ይፍረስ። በኢትዮጵያ ላይ የተሰራ መርገም፣ ድግምት ሁሉ በጌታ በኢየሱስ ስም አፈረስን። በጌታ በኢየሱስ ስም አፈረስን። በጌታ በኢየሱስ ስም አፈረስን። አይሆንም። በኢየሱስ ስም እግዚአብሔር ያለው ይሆናል። እግዚአብሔር የተናገረው ይሆናል። እግዚአብሔር የተናገረው ይሆናል። ምሕረት ለኢትዮጵያ ይሁን። ምሕረት ለቤተ ክርስቲያን ይሁን። ምሕረት ለአገልጋዮች ይሁን። ምሕረት ለኢትዮጵያ ሕዝብ ይሁን። እግዚአብሔር የዘላለም አምላክ ሆይ እንደተናገርክ እንዲሁ እንድታደርግ የተስፋ ቃልህን መንፈስ ቅዱስ በተለያየ አገልጋዮች የምንታሰብበት ጊዜ እንደደረሰ እግዚአብሔር ሆይ እንደተናገርክ አቤቱ ጌታ ሆይ እነሆ ይሄ ተስፋ ቃል እንዲፈጸም የተስፋ ቃልህን እንድትመለከት እንድትፈጽምልን እግዚአብሔር ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። ኢትዮጵያ ውስጥ እግዚአብሔር የዘላለም አምላክ ፍቅር እንዲነግስ፣ ኢትዮጵያ ውስጥ እርስ በርስ መዋደድ እንዲነግስ፣ ኢትዮጵያ ውስጥ እግዚአብሔር የዘላለም አምላክ ሆይ ቤተ ክርስቲያን እንደገና revived እንድትሆን፣ በቅድስና እግዚአብሔር ሆይ revived እንድትሆን፣ ቤተ ክርስቲያን ምሳሌ በመሆን ጨው በመሆን እግዚአብሔር ሆይ እነሆ ወንጌልን እንድታሰራጭ፣ እነሆ ኢትዮጵያ በወንጌል እንድትታረስ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ ወንጌል ያልሰሙ ሁሉ እንዲሰሙ፣ እግዚአብሔር ሆይ ታላላቅ ሰዎች ባለስልጣኖች ሳይቀሩ፣ እግዚአብሔር ሆይ ታላላቅ የሃይማኖት ሰዎች ሳይቀሩ እንዲቀየሩ፣ እንዲለወጡ፣ የጉብኝት ጊዜያችን እንዲፋጠን፣ የተስፋው ቃል እንዲፋጠን በኢየሱስ ክርስቶስ ስም ጸለይኩኝ። ምህረት አድርግልን። ለኢትዮጵያ የገባውን የተስፋ ቃል እግዚአብሔር ሆይ አንተ አስብ። ምሕረትህ እግዚአብሔር ሆይ ከቁጣህ እግዚአብሔር ሆይ ይበልጣልና በምሕረትህ አገራችንን አስብ፣ እያንዳንዳችንን አስብ። እግዚአብሔር የዘላለም አምላክ ቤተ ክርስቲያንን አስብ፣ አገራችንን አስብ፣ ምድራችንን አስብ። እግዚአብሔር የዘላለም አምላክ ምድራችንን ከድህነት አውጣ። በኢየሱስ ስም የድህነት መንፈስ የተመታ ይሁን። አገሪቷን እግዚአብሔር ሆይ እነሆ በድህነት ቆልፎ ያለ የድህነት መንፈስ ከአገሪቷ ላይ የተራገፈ ይሁን። በጌታ በኢየሱስ ስም አገሪቷ ትባረክ። እግዚአብሔር ሆይ ምድራችን ይባረክ። እነሆ የሚዘራው እግዚአብሔር ሆይ በቆሎ ፍሬ ሁሉ ጌታ ሆይ አንበጣ እንዳይበላው በኢየሱስ ስም ከለከልን። ጌታ ሆይ የበረከት አገር ትሁን። በምድራዊም ነገር ትባረክ፣ በሰማያዊም ነገር ትባረክ። ህዝቡ የተባረከ ይሁን። እግዚአብሔር ሆይ ወደ አንተ ወደ እውነተኛው አምላክ እንዲመለስ፣ ህዝብህም እንዲመለስ፣ ቤተ ክርስቲያንም እንዲመለስ፣ መሪዎችም እንዲመለሱ፣ እያንዳንዱ ህዝብ ወደ አንተ እንዲመለስ መንፈስ ቅዱስ ልባቸው እንድትነካ እኔ ጸለይኩ። ኢትዮጵያን ለአንተ አደራ ሰጠን። ክፉን ከለከልን። በኢየሱስ ስም ደም መንፋሰስ ከዛሬ ጀምሮ እንዲቆም አወጅን። እግዚአብሔር የዘላለም አምላክ ሆይ አንተ በምልጃ እግዚአብሔር ሆይ ምሕረትን ታደርጋለህ፣ በምልጃ መፍትሄን ትሰጣለህና ጣልቃ ስለምትገባ፣ ስለ ሀገራችን ጣልቃ ስለምትገባ፣ ስለ ኢትዮጵያ ጣልቃ ስለምትገባ፣ አንተ ብቻህን መፍትሄ ስለምትሆን እጅግ አድርገን እናመሰግናለን። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ስም።